مرحبا بكم في قناة تعلم العربية مع أحمد አዲሴ። እንኳን ደህና መጣችሁ ውድ የዩቲዩብ ተከታታዮቻችን፣ ይህ አረብኛን ይማሩ ቻናላችን ነው። በዚህ ቻናል የተለያዩ ጠቃሚ የሆኑ ትምህርቶችን እየላክን እንገኛለን። በተከታታይ ትምህርቶች እንዲደርሱን like፣ share፣ subscribe ማድረጉን አይርሱ እንላለን። Well፣ ዛሬ ደግሞ የምናቀርብላችሁ ስለ التعارف والتحية፣ በባለፈው በተወሰነ መልኩ እንዴት አንድ ሰው ራሱን ሊያስተዋውቅ ይችላል፣ እንዴት ከዛ በተጨማሪ ደግሞ ሌሎች አካላቶች ቢኖሩ ሶስተኛ person ማለት ነው፣ እንዴት እነሱ ሌላ አካል ሊያስተዋውቅ ይችላል የሚለውን ነገር አይተናል። ዛሬ ደግሞ እስኪ ስለ تحية ስለ greeting። Well, greeting ወይም ደግሞ ሰላምታ እንግዲህ ብዙ አይነት የአረብኛ አገላለጾች አሉት። እነሱን አገላለጾች እያየን ነው የምንሄደው። ለምሳሌ أهلا وسهلا፣ مرحبا بك። أهلا وسهلا እንኳን ደህና መጣ፣ مرحبا بك ይህም ተመሳሳይ meaning ነው ያለው። ትልቁና ዋነኛው በተለይ Islamic society የሚጠቀመው ሰላምታ السلام عليكم ورحمة الله وبركاته፣ السلام عليكم ነው። ሰላም ባንተ ላይ ይስፈን። ይሄ ጸሎት ነው by the way፣ ለሌላኛውም አካል ባንተ ላይ ሰላም ይስፈን እያልን፣ ባንቺ ላይ ሰላም ይስፈን እያልን የምንጠቀምበት ቃል ነው። በጣም common እና ወይም ደግሞ formal የሆነ የሰላምታ expression السلام عليكم ورحمة الله وبركاته ወይም ደግሞ السلام عليكم የሚለውንም ብቻ መጠቀም እንችላለን። السلام عليكم ورحمة الله وبركاته ስንል ደግሞ 30 አጅር ነው የምናገኘው። ስለዚህ ይሄኛውን ብንል ሙሉውን ብንል የተሻለ ነው ማለት ነው። ከዛ ውጭስ ሌሎች ምን አይነት፣ ሌላው صباح الخير፣ صباح الخير እንዴት አደርክ እንደማለት ነው። ወደ አማርኛ ካመጣነው ወይም ደግሞ good morning የሚለውን ትርጉም ይይዛል። مساء الخير ይሄም እንደዚሁ እንዴት አመሸህ ለማለት ነው። Good afternoon የሚለውን የ English ትርጉም ይይዛል። كيف الحال፣ كيف حالك እንዴት ነህ፣ ጤንነት እንዴት ነው ብለን መጠየቅ እንችላለን። ወይም ደግሞ كيف صحتك ጤንነት እንዴት ነው ብለን መጠየቅ እንችላለን። ከዛ በተጨማሪ كيف أصبحت እንዴት አደርክ፣ እንዴት አነጋህ እንደማለት ነው። ይህንንም ልንጠቀም እንችላለን። እስኪ አሁን ደግሞ ወደ መልሶቹ እንሂድ። ይህንን ስንባል ምን መልስ ነው የምንመልሰው? أهلا وسهلا ላለን ሰው በተመሳሳይ أهلا وسهلا ልንል እንችላለን። أهلا وسهلا። مرحبا ማለትም እንችላለን። مرحبا بك፣ مرحبا ማለትም እንችላለን። السلام عليكم ላለን ሰው وعليكم السلام ورحمة الله وبركاته ብለን ልንጨምርበትም እንችላለን። وعليكم السلام ነው ዋናው መልስ። وعليكم السلام ورحمة الله وبركاته ብለን ልናሰፋውም እንችላለን። ችግር የለውም። ሌላው صباح الخير ላለን ሰው صباح النور ነው የምንለው። صباح النور። مساء الخير ላለን ሰው مساء النور እንላለን። كيف الحال፣ كيف حالك፣ كيف صحتك፣ كيف أصبحت ከእኛ ጋር ከጤንነት ጋር የተያያዙ ጥያቄዎችን ከጠየቁን ደግሞ أنا بخير، بخير والحمد لله ብለን መመለስ እንችላለን። تمام፣ ይሄ formal ባይሆንም تمام ልንል እንችላለን። Formal ኡ ግን بخير والحمد لله የሚለው ይሆናል ማለት ነው። ከዛ ውጪ informal የሆኑት ግን ለምሳሌ طيب፣ على ما يرام፣ جيد ብለን መመለስ እንችላለን። ስለዚህ እነዚህን አገላለጾች ከያዝን ያው تحية ወይም ደግሞ ለመጠያየቅ ሰላምታ፣ ጤንነትን፣ ደህንነትን ለመጠያየቅ በቀላሉ ማወቅና መጠቀም እንችላለን ማለት ነው። ሌሎች በቀጣይ ትምህርቶች እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።